ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላሂ ረቢል ዓለሚን። Like፣ share፣ subscribe እያደረጋችሁ ማለት ነው። ዛሬ ደግሞ ኢንሻአላህ ከዘረኝነት እንውጣ የሚል በአቡ አብደላህ በወንድማችን አቡ አብደላህ የተዘጋጀ ቪዲዮ ነው የምጋበዛችሁ። ኢንሻአላህ like፣ share፣ subscribe እያደረጋችሁ ወደ ቪዲዮ እንሄዳለን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድም እህቶች፣ ስምን ቀያይረው የተለያዩ ስሞችን እየሰጡት ሱፍ ተለብሶ፣ ከረባት ተንጠልጥሎ፣ ጀለቢያና ጥምጣም ተለብሶ የተለያየ ባረከላሁ ፊኩም አንድ አበባ ያላችሁ ጀዛኩሙላህ ኸይራን ይባላል። ደግሞ እዛ ቦታ ላይ ዘመናዊ ልመና ይባላል። ተሰውል ነው፣ ምንም ጥርጥር የለም። ይሄ ሳይሆን አሁን ታዲያ እኔ ልወቅስ የመጣሁት ወንድም እህቶቼ ብጥብጥ ጠፍቶ ሰላም ሆኖ live ገብተው ሲወጡ አበባ የሚጥል ሲጠፋ፣ አንበሳ እንዲያጓራ የሚያደርግ ሲጠፋ፣ game ሲጫወቱም ብዙም የሚሰጥ ሲጠፋ ብሔር ውስጥ ይሸጎጡና የሆነ ብሔሮችን ያባሉና የሆነ ሰዎችን ያባሉና ምስኪን ደግሞ ሞኙ ምንም የማያውቅ አለ። ሄዶ የእሱን ምስኪን መንገድ ኃላፊ ምንም ነገር የማያውቅን ያግተዋል፣ ያፍነዋል፣ ወደዛ ቦታ ያመጣዋል። ከዛ እነዚያ የሚያነሱትን ያጡና አበባ የሚጥላቸው ያጡት ለማኞች ደግሞ ብዙ ተከታይ ስላላቸውና ያው ጋጋታ ስለሌለ ወደ እነሱ ይመጣ የለም፣ ልክ ይህን ነገር ያጧጡፉታል። ከዛም በኋላ ከዛ ያን የፈለጉትን ያን አንበሳውን አበባውን ልብ ቅርጹ ይመጣላቸዋል። ልመናቸው ግብ ይመታላቸዋል ማለት ነው። ግን እዚህ ጋር ልጠቁም የመጣሁት አንድ ነገር ነው። ልብ ልትሉ የሚገባ ነገር በተለይ ሳዑዲ ውስጥ ያላችሁ ሰዎች እንደዚህ አይነትን ነገር ስትፈጥሩ፣ እንደዚህ ግርግርን ስትፈጥሩ፣ ስታፍኑና ስታግቱ አንደኛ ከአላህ ወዴት ነው የምትሄዱት? አላህ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏል። የአንደኛችሁ ወንጀል ወደ ሌላኛችሁ አታልፍም ብሏል። አይጫንም ሌላኛችሁ ላይ ብሏል። ምንም ያላደረገ ምስኪን የምታግቱ ሰዎች ከአላህ ወዴት ነው መሄጃችሁ? ነገ ቀብር ስትገቡ ወዴት ነው መድረሻችሁ? ፈለግክም ብሔር ሁን፣ ግን ወዴት ነው መድረሻ? ይሄ የደበደብከው ያሰርከው ምን የምታደርገው ካሜራ ጀርባ የሚተደብቆ የሚደረገው ነገር ራሱ ወዴት ነው ከአላህ የምትሸሸው? ነገር መሸሻህ ወዴት ነው? ለዚህ ለሚዲያ ለማኝ ብለህ ይህን ነገር ስታደርግ አንዱ ይሄ ነው። ሁለተኛው ደግሞ አንተ የሆነ ሰው ደብድበህ የሆነ ሰውን በእጅህ ጠፍቶ እነዚህ ሚዲያ ላይ በአንተ ስም የሚለምኑት አዎ ጀግናው፣ አዎ ይኸው እኛም አግተናል እያልክ በዛም በዚህም በተለያዩ ብሔሮች ውስጥ ተወትፋችሁ የምታደርጉ ሰዎች ነገ አንተ ተይዘህ እስር ቤት ስትገባ ልክ ከአሁን በፊትም እንደገቡት ወንድሞቻችን ማለት ነው፣ እናትህ ብቻ ነው የምታለቅሰው። ሚስትህም ሌላ ታገባለች፣ ትፈታታለህ። እናትህ ናት የምታለቅሰው። ይሄ አንተ ለነሱ ብለህ ያገትክላቸው ዞር ብሎ አያዩህም። ብዙ ሰምታችኋል፣ እያያችሁም ዞር ብሎ የሚያያችሁ የለም። ግን የት ነው አቅላችሁ? የቀብለ አኸራ ከአኸራ በፊት ሙታችሁ አላህ ፊት ከመተሳሰባችሁ በፊት እዚህ እስር ቤት ገብተው የት ሄዱ ብሎ የሚጠይቃችሁ የለም። ይህ ሲጠግቤ ማንም ብሔር ጋር ሄዶ ሰው አግቶ ነው ይገባዋል ነው የምትባለው። ጀግና የምትባለው አግታ አምጥተህላቸው አበባና አንበሳ እንዲላክላቸው እስካደረክ ጊዜ ብቻ ነው። ከዛም በኋላ አንተ ከዛ ከወጣ በኋላ expired ሆነሃል፣ አልቃሃል፣ ጥቅምህ ከጥቅም ውጭ ወጥተሃል። ዘወር ብሎ የሚጠይቅ ሌላ ይፈለጋል። ንቁ ባካችሁ ሙስሊም ወንድም እህቶቼ፣ እንደዚህ አይነት ውስጥ አትውደቁ። በእንደነዚህ በለማኞች ጋጋታ ስራ አትሮጡ። አንዴ ኦሮሞ ነኝ ይላል አንደኛው፣ አንድ ጊዜ እኔ እንደዚህ ነኝ ይላል አንደኛው፣ እኔ አማራ ነኝ ይላል አንድ ጊዜ አንድ ጊዜ ልመና እንደሆነ አይገባቸውም። እውነት ለብሔር ታስቦ ነው ለአማራነቴ ለኦሮሞነቴ እያለ ሲጮህ ታገኙታላችሁ። ለእናቱ ጭንቅላት መሸፈኛ ገንዘብ አይልክላትም። ለእናቱ ቡና መግዣ አይልክላትም።
ነገር ግን ኦሮ ለእንትኔ ለእንትኔ እያለ ሲፎክር ታገኙታላችሁ። ውሸቱን ነው። አንዴ ከዚያ አንዴ ከዚህ ይገለባበጣል። አንዴ እዚህ ነኝ አንዴ ከዚህ ነኝ ይላል። ማወቅ ያለባችሁ ነገር ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው ጋር አባታቸው የጀሃነም ነው፣ እናታቸው የእሳት ናት፣ ካፊር ናት። አላህ ነቢያችን ራሳቸው የተናገሩት ሐዲሱ ሰሂህ ሙስሊም ላይ ያለው። ኑህ ዐለይሂ ሰላም ልጁን ማትረፍ አልቻለም፣ ባለቤቱን ማትረፍ አልቻለም ነቢይ ከመሆኑ ጋር። ኢብራሂም ዐለይሂ ሰላም አባቱ ካፊር ነው። የሚያድንህ ዘርህ ያን ያክል ዘር ስለሆንክ ሳይሆን እውነት አላህን ፈርተህ በአላህ መንገድ ላይ የምትቆም ከሆነ ነው። እና አላህን ሱብሓነሁ ወተዓላ አትርሱ። ነገ ፊት ለፊቱ መቆም አለ። መቼ እንደምትሞት አታውቅም። የሞት ቀን እሱ ፊት ትቆማለህ፣ የዛን ቀን ትከፍላለህ። ይሄ ለማኝ የሚዲያ ለማኝ ጀግና ጀግና ብሎ ያሞገሰ እዛ መጥቶ ያስጥልህ እንደሆነ ታየዋለህ። አቅል ግዙ፣ ልብ ግዙ። ሞት አለ። ዱንያ የስራ አገር ናት፣ አኼራ የደሞዝ አገር ናት። እዚህ ጋር የምትሰራው ነው እዛ የምትከፈለው። እዚህ በሌብነት በማጭበርበር በልመናና በመበደልና ዙልም በመስራት ከሆነ ያው ነገ ጨለማ ነው። አዙልሙ ዙሉማቱን የውመል ቂያማ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለለማኞች ተመሪና ለማኞች ጉላ ጉማ እንትን እንደሚባል ሉጋማችሁን ይዘው እንደ ፈረስ እንደ ግመል አይጎትቷችሁ። የሚዲያ ለማኞች፣ የዩቲዩብ ለማኞች፣ ጡረተኞች መነጋዴ መነገጃ አያድርጋችሁ ነው የምለው። እደግመዋለሁ። የሚዲያ የቲክቶክ አበባ ጣል አድርጉ የሚሉ ሙተሰዊሎች ለማኞች መነገጃ አያድርጓችሁ። ንቁና አርፋችሁ ስራችሁን ስሩ። ሞታችሁ አላህ ፊት መቆም አለ። ያችን ቀን አስታውሷት። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል ምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ ይላል አላህ። ወንድም ከወንድሙ የሚሸሽበት ቀን፣ ከእናት ከአባቱ የሚሸሽበት ቀን፣ ከሚስት ከልጁ የሚሸሽበት ቀን። ለምን ከተባለ የዛን ቀን ሁሉም ራሱን የሚበቃ ስራ አለው። ሊኩል ምሪኢን የውመኢዝን ሸእኑን ዩግኒህ። ያችን ቀን አስቧት። ዛሬን የምትዘጋጅላት ተዘጋጅላት፣ ነገ እንድታፈራ። ካለበለዚያ እነዚህ ነጋዴዎች ካስጣሉ ደግሞ ታገኘዋለህ። አማራነት ኦሮሞነት እየተባለ ሚዲያ ላይ መነገጃ የሚጠቀሙባቸው ማለት ነው። አንዴ እኔ ኦሮሞ ነኝ፣ አንዴ እኔ አማራ ነኝ፣ አንዴ እኔ ስልጤ ነኝ፣ አንዴ እኔ ጉራጌ ነኝ እያሉ እንደ እስስት እየተቀያየሩ እያያችኋቸው ነው። ለማኞች ናቸው አብዛኛው። በውስጥ ደግሞ አብዛኞቹም ጓደኛ ናቸው። ይደዋወሉና አንተን እዚህ ጋር አንቺን የመዳም ዕቃ ያስጨርሱሻል። አንተን ፍየልን ትተህ መንገደኛ እንድታግት ያደርግሃል። ነገር ግን እነሱ በውስጥ peace ናቸው። ወላሂ ብዙዎች አሲር ተገባብዘው ሲጠጡ አይቻለሁ። ሚዲያ ላይ ግን አንተ እናትን እያሉ ይሰዳደባሉ። አንተ ጋላ፣ አንተ ቆምጬ እያሉ ይሰዳደባሉ። በውስጥ ግን አሲር ይገባበዛሉ። በአይኔ ያየሁትን እምላችሁ ለማኞችና ሌባዎች ናቸው። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ቤተሰብ፣ ቪዲዮን እንደሰማችሁት ዘረኝነት አይጠቅመንም። ነገ ኢንሻአላህ ያው ሞት አይቀርምና ስንሞት በዘራችን አንጠየቅም፣ በስራችን ነው እንጂ ማለት ነው። ቀጣይ ቪዲዮ ኢንሻአላህ እውነተኛ ፍቅር ጭንቀት አያመጣም ደስታን እንጂ የሚል ነው። በእህታችን ኢንሻአላህ ወደ ቪዲዮ።
እውነተኛ ፍቅር የልብ መረጋጋት እንጂ ስቃይ አያመጣም። ለአላህ መቅረብ እንጂ መራቅን ሊያመጣ አይችልም። እውነተኛ ፍቅር መገለጫው ይሄ ነው። የምታገቢው ሰው ቅድም ያልነውን ወይም ደግሞ አገባዋለሁ ብለሽ ያሰብሽው ሰው፣ አገባታለሁ ብለሽ ያሰብካት ሴት ለአእምሮህ ጭንቀት ከፈጠረች ፍቅር አይደለም የያዘህ ከዛች ሴት። እንደውም እውነተኛ ፍቅር የአላህን ፍቅር ያጠናክራል። አይገርማችሁ? ቅርብ ከሱ ጋር date ስታረጉ፣ ካፌ ስትቀጣጠሩ አስር የት ሰግደን ነው ብላችሁ አስባችሁ ነው የምትቀጣጠሩት እንጂ አስር አናቱ ላይ አትቆሙበት። አንቺ እሱን አይን አይኑን እያየሽ አስር ላጥ ሄዷል። ማኖ ጎል ይባላል። ከዛ በባዶ እንትን ማለት ነው፣ keeper ኡ በሌለበት የሚገባ ጎል ምንድን ነው የሚባለው? Whatever። የውሸት ደስታን ስንገፋ፣ የውሸት ደስታን ስንገፋ ነው እውነተኛ ደስታ ልናገኝ የምንችለው። ስለዚህ ይሄ ፍቅር ፍቅር ብለን እኛ እስከ ዛሬ የገባን ነገር እስኪ ሁላችሁም ይዩት።
ይሄ የሚዘፈንለት ፍቅር ማለት ነው። አይኗ ነው፣ ጥርሷ ነው፣ ወገቧ ነው፣ እግሯ ነው ምናምን። እነሱ ገንዘባቸውን ለመብላት እነሱ እናንተ ላይ invest እንትን እኮ ነው፣ ጂሃድ እኮ፣ ጂሃድ ፊ ሰቢልላህ እኮ ነው ለእነሱ። አሁን ከዚህ በኋላ እነ እንትና ዘፈን ሲያወጡ እኛን አስበው ይመስላችኋል? ከዚህ በኋላ የሚወጣ ዘፈን ወይ የትኛውም ዘፈን ይወጣ ከዚህ በኋላ ማንን target ያደርጋል? እናንተ። እዚህ ሰዓት ላይ ደግሞ እናንተን more ያስፈልጋችኋል። ቀድሞ የገባ ነገር አለ። ስለዚህ ፍቅር ማለት ይሄ ነው። አንድ ህፃን በአሻንጉሊት መሸጫ ቤት በኩል እየሄደ ትላለች ያስሚን፣ ፌራሪ መኪና እዛ ውስጥ ቢያይና ሊገዛለት ቢፈልግና አይገዛልህም ቢባል ያዝናል ያ ልጅ አለች። በዛ በኩል በተመላለሰ ቁጥር ያመዋል። በዛ ሱቅ በተመላለሰ ቁጥር ቀች ፌራሪ እዛ ውስጥ ቀረች፣ ማማ ግን ይሄን አትገዢም። እናቶች ሲጀምር አንችልም፣ ቶሎ ነው የምንገዛው። አያችሁ፣ እኛም እናንተም በጣም ስለምናፈቅራችሁ ነው። የተበላሸ ነው ማለት ነው። So ይሄ ልጅ ግን ማስተዋል ቢችልና real ፌራሪ መኪና እኮ አለ፣ እሱ ይሰጥሃል ቢባል ምን አይነት energy ነበር የሚኖረው አለች። Real ፌራሪ መኪና እኮ አለ፣ ይህን ተውና ያኛው ይሻልሃል ብትይው ኧረ እባክሽ እንዴ በአንድ አፍ እንዴ ምናምን ብሎ ላሽ ነው የሚለዋ። ልክ እንደዛ እኛ የውሸት ዓለም ላይ ያለውን የውሸት ፍቅር በጣም consume ስናደርገው ከአላህ እየራቅን መጣን። ስለዚህ መሆን ያለበት እውነተኛው ፌራሪ ነው። እዛ መጽሐፉን አንብቦት እንደዚህ ፌራሪውን አይጻፈች። እውነተኛውን ፌራሪ፣ እውነተኛውን አፍቃሪ፣ እውነተኛውን ታማኝ፣ እውነተኛውን ያንቺን ጌታ መጀመሪያ ማፍቀር። እንደዛ አይነት ፍቅር ውስጥሽ ካለ እችኛዋ አትገባም ቀድማ። ለዛ ነው ከመንገዳችሁም ማንም መጤ ሰዎች የማያሰናክሏችሁ። ንጉሱን ለማግኘት ወጥተን ከአገልጋዩ ጋር እንዴት ጊዜ እናጠፋለን ትላለች። እኛ የወጣነው target ኣችን ከንጉሱ ጋር ነው ጉዳያችን። እኛ ልናናገር የተፈቀደልን የተሰጠን privilege እሱ እኮ ነው። እሱን ትልቁን ትተን ትንንሾቹ ሜዳ ለሜዳ ማሯሯጥ አይገባንም። ሰዓታችንም በዚህ መግደል የለብንም። አንዳንድ ሰዎች ሳይታሰብ ወደ ልባችን ይገባሉ። እንወዳቸዋለን። የምንወዳቸው ለሚሰጡንና ለሰጡን ነገር ሳይሆን ለእነርሱነታቸው፣ ለማንነታቸው፣ በእነርሱ ውስጥ የምናየው ውበት የፈጣሪያችን ነጸብራቅ ሆኖ ይታያል። ስለዚህም እንወዳቸዋለን። ኑር ነው የሚወደደው፣ ሩህ ነው የምትወደደው። የሰው ልጅ soul የምትባለች soul የሚሏት ፈረንጆች spirit ቷ ናት የምትወደደው። ከመልክ ባሻገር ትርጉም ያለው፣ ከጸጉር ባሻገር ትርጉም ያለው፣ ከቁመት ባሻገር፣ ከ color፣ ከፊት color ና እጥረትና ርዝመት በላይ መታየት ያለበት ነገር አለ። እሷ ባታበላልጠን ኖሮማ ሁላችንም አንድ አይነት እንሆን ነበረ። እሷ አንድ አይነት ታደርገናለች። Okay፣ ከነዚህ ሰዎች ጋር ተጋብተንም በህይወት ልንጀምር እንችላለን። ይሄ ለዋናው ቤታችን መዳረሻ ነው። አንድ ሰው የሚያገባው ለምንድን ነው? ለዋናው ቤቱ መዳረሻ ነው። ዋናው ቤታችን come back home ማናት? ጀነት። ለጀነት መዳረሻ ነው ማገባ ብሎ ያገባ ሰው እንዴት ዱንያዊ በሆኑ ነገሮች ይጣላል? ትልቁ አገባባችን እዚህ ጋር ነው። ወደ አላህ ለመቅረብ ነው እኔ የማገባው። ወደ exit line ኤ ጠጋ ብዬ፣ entry እና exit አላት ዱንያ። ወደ exit እንጂ የሆነ ሰው እኔ ያልሆንኩትን ሙሉነት ሊሰጠኝ ነው የሚመጣው ካልሽ ተበላሽ። ለምን ያ ሰው ሙሉ አይደለማ የሚመጣው። እዛ ነው ባልና ሚስት የተጣሉ እኮ ቢሮአችን እየመጡ ገና ቁጭ ብለን ደግሞ case ኣቸውን እየበተን ደግሞ የምናስታርቀው። እሱ ሙሉ አይደለማ። እሷ የምታገባው እሱ ሙሉ ነው ብላ አይደለም።
ውድ ቤተሰቦቼ ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህ ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።